አቦ ሽመልስ አብዲሳ ፈረጠጡ። በስብሰባው መሃል ጉድ አሰምተዋል። አባይን ተሻግረን ቁማሩን በላናቸውና በሰበሩን ቦታ ሰበርናቸው በሚለው ንግግራቸው የሚታወሱት አቶ ሽመልስ ዛሬ ደግሞ ነፍጠኛ ነፍጡን ወልውሎ ደጃችን ደርሷል ሲሉ በኦሮሚያ ክተት አውጀዋል። ሽመልስ አብዲሳ ነፍጠኛ ነፍጥ አንስቶ ሊያፈርሰን እየመጣ ነው ሲሉ ተደምጠዋል። ፕሬዚዳንቱ ከሰሞኑ ባደረጉት ንግግር ኦሮሚያ ሳትፈርስ የብልጽግናው ስርዓት ማፍረስ እንደማይችሉ ያወቁ ኃይሎች ኦሮሚያ ሊያክተት አዋጅ ማወጃቸው ተሰምተዋል። ነፍጠኛ እየመጣብን ነው የሚል ቅስቀሳ በነ ሽመልስ በኩል እየተሰራጨ ነው። በፋኖ ግስጋሴ ድንጋጤ ውስጥ የገቡት ሽመልስ አብዲሳ ፋኖ ወደ አዲስ አበባ ሲቃረብ ፋኖ አዲስ አበባ እንዳይገባ የሚያግድ ሚስጥራዊ ወታደራዊ ኃይል ማሰልጠናቸው እየተሰማ ነው። ይህ ሚስጥራዊ ወታደራዊ ኃይል ጋቸና ሲርና የሚል የዳቦ ስያሜ ተሰጥቶታል። አማራ መጣል ተነስ እየተባለ ወትውተውና ጎትተው መሳሪያ ግዥና ወታደራዊ ስልጠናውም ከወትሮ በተለየ በከፍተኛ ሁኔታ በግዳጅ እየተፈጸመ ነው። በኦሮሚያ ክልል የተለያዩ አካባቢዎች ጋቸና ሲርና ወይም የስርዓቱ ዘብ በሚል በበርካታ አካባቢዎች ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወሰዱ እያደረጉ ነው። የልጅ ምልመላ፣ የገንዘብ መዋጮና የቤተሰብ ወታደራዊ ስልጠና በግዳጅ ቀጥሎ ህዝቡም እያማረረ ነው። ኦህዴድ መሩ የብልጽግናው አገዛዝ ጋሻ ጃግሬ የአብይ አህመድ ፕሮጀክት ዋና አስፈጻሚ ሽመልስ አብዲሳ የክተት አዋጅ ማወጁ ተሰምቷል። የአማራን ሱሪ አስወልቃለሁ በማለት ወደ አማራ ክልል ዘው ብሎ የገባው የአገዛዙ ስልጠና አስጠባቂ ሰራዊት በፋኖ የእሳት ራት መሆኑ ተከትሎ ብርድ ብርድ እያለ መሆኑን በተለያዩ መንገድ የገለጸ ሲሆን ሰሞንኛው የሽመልስ አብዲሳ ንግግር ምስክር ነው። አገዛዙ በራሱ ስህተት በከፈተው ጦርነት አጠፋዋለሁ ባለው ኃይል ሲለበለብ በእውር ድንበር ጉዞውን አሁንም ገፍቶበታል። ከአውደ ውጊያ የሚሰሙ መረጃዎች የብልጽግናው መንግስት በፋኖ ክፉኛ እየተመታና እየተሸነፈ ስለመሆኑ እያመላከቱ ነው። የአማራ ህዝብም ህልውና ትግልም ወሳኝ ምዕራፍ ላይ ደርሷል እየተባለ ይገኛል። ሰሜኑ ከተረጋጋ ማዕከሉ ይበጠበጣል የሚል የተንሻፈፈ አቋምና የብጥብጥ እቅድ ይዞ የተነሳው አብይ አህመድ መራሹ ጠባብ የኦሮሙማው ስብስብ ፋኖ የትግል ሜዳ ከአማራ ክልል ሊያስወጣ ነው የሚል ስጋት ውስጥ መውደቁን ተከትሎ ሽመልስ አብዲሳ ከታከለ ኡማ ጋር በአምቦ ባደረገው ንግግር ነፍጠኛ መሳሪያ አንስቶ እየመጣብን ነው፣ ኦሮሞ በደሙ ያገኘውን ድል ሊቀማ ጫፍ ላይ ደርሰዋል። ይህ እንዳይሆን ደግሞ የኦሮሞ ወጣቶች በአንድ ላይ ተነስታችሁ ልትመክቱ ይገባል የሚል ክተት አዋጅ ያወጀ ሲሆን ከፋኖ ባልተናነሰ ደረጃም በውጭና በውስጥ ያሉ የኦሮሞ ጠላቶች ሸኔን እያስታጠቁ መንበራቸውን እየነቀነቁብን ነው ሲልም አክለዋል። በዚህ የማብቂያ ፕሬዝዳንቱ ንግግር ሲቀጥልም ኦሮሚያ ሳትፈርስ የብልጽግናው ስርዓት ማፍረስ እንደማይችሉ ያወቁ ኃይሎች ኦሮሚያን ሊያፈርሱ ነው ሲል አሁን ያለው ተረኛ አገዛዝ የአንድ ብሔርና ወገን ጥቅምና ፍላጎት የሚያደላድል የአንድ ወገን መንግስት መሆኑን ያወጀ ሲሆን አስከትሎም ይህ የኦሮሞ መንግስት እንዳይገለበጥ የኦሮሞ ሕዝብ በነቂስ ወጥቶ ስርዓቱን ከአደጋ መጠበቅ አለበት የሚል የክተት አዋጅ ማወጁ ተሰምቷል። ብልጽግና መሩ አገዛዝ አሁን አሁን አደገኛ ወደሚባለው ፖለቲካ ስህተት እየገባ ያለ መስሏል። በፋኖና በሚደገፈው የአማራ ሕዝብ ተጋድሎ የተነሳ አገሪቷ ከባድ ችግር ውስጥ በዚህ ልክ በተዘፈቀችበት አውድ ሌላ መከራ ለመጠንሰስ ያሰበ መስሏል። ከአማራ ክልል በኩል የተቀሰቀሰውን ህዝባዊ ተቃውሞ ወደ ጠረጴዛ ወስዶ ከማሰለብ ይልቅ አገሪቷን የማትወጣ አዘቅት ውስጥ ለመክተት ለመንከር እየተጣደፈ ነው ያስባለው ከሰሞኑ በሁለቱ ግዙፍ ማህበረሰቦች መካከል የጎንዮሽ መታገስ ለመቀስቀስ የተሞከረው ሁነት ነው። ይኸውም ሽመልስ አብዲሳ የኦሮሞን ህዝብ ፋኖ እየመጣባችሁ ነውና ተዋጉ ሲሉ የሰጡት አስተያየቶች ነው። ፋኖን የሚከላከል ህዝባዊ ኃይል ያቋቋሙ መሆናቸው ተደርሶበታል። በኦሮሚያ ክልል የተለያዩ አካባቢዎች ጋቸና ሲርና ወይም የስርዓቱ ዘብ በሚል በርካታ አካባቢዎች ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወሰዱ እያደረጉ መሆኑ ታውቋል። ዋዜማ ያነጋገራቸው በሆሮ ጉዱሩ ወለጋ ዞን ነዋሪዎች እንዳሉትም መመሪያው ከክልሉ የወረደ መሆኑና ለስልጠናው ነዋሪዎች በግዳጅ የሚመለምሉት በዞን፣ በወረዳ፣ በቀበሌ የመንግስት መዋቅር ውስጥ የሚሰሩ ሰዎች መሆናቸውን አስረድተዋል። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ ሰዎች፣ ፋብሪካ ውስጥ ተቀጥረው የሚሰሩ እንደሚገኙበትም ተጠቁመዋል። በእርግጥ ይህ የሽመልስ አብዲሳ ንግግር አዲስ አይደለም። አማራ ብቻ ሳይሆን ትግሬም ከአማራው ጋር አብሮ እየመጣብን ነው የሚል የሚዲያ ዘመቻ በኤሊቶችና በማህበራዊ አንቂዎች በኩል ያስጀመረ ሲሆን ትግሬና አማራ ተጣምረው ስልጣን ሊቀሙን ነው በማለት ህዝብን በህዝብ ላይ የሚያነሳሳ ቅስቀሳ ሲያደርጉ መሰንበታቸው የአደባባይ ሀቅ ነው። አገዛዙ ባደረጋቸው ተደጋጋሚ ግምገማዎች ፋኖ የትግራይ ህዝብ ልብ ከኛ ቀምቷል፣ ትልቅ አደጋ እየመጣብን ነው የሚል ስጋት ውስጥ መውደቁን የሚገልጹት የብልጽግናው መረጃ አሾላኪ የውስጥ አርበኞች በዚህ መነሻነት የአገዛዙ ተቃዋሚ መስለው ሲንቀሳቀሱ የነበሩ የኦሮሞ ኤሊቶች፣ ማህበራዊ አንቂዎች የአማራ ትግራይ ህዝብ አንድነት ለመበጠስ አዲስ የተቀናጀ የስም ማጥፋት የፕሮፓጋንዳ ዘመቻ እንዲጀምሩ መመሪያ እንዲሰጣቸውና ወደ ስራ መግባታቸው ሲነገር ቆይተዋል። በተግባርም እየታየ ነው።
ነው። አሁን ከብልጽግናው ሰፈር ረበጣ ገንዘብ ቀለብ የሚሰፈርላቸው የኦሮሞ ተወላጅ አክቲቪስቶችና ሌሎች ኤሊቶች መሬታችንን ሊወሩ፣ ሚስቶቻችንን ሊደፍሩ፣ ወንዶቻችንን ሊገድሉ ከ70 ዓመት በላይ የተጨቆነው ኦሮሞ ለሁለተኛ ጊዜ ስልጣን ላይ ቢወጣ የመጀመሪያ ቀን ትግሬዎች ሊገድሉ ቦምብ ጣሉ፣ አልተሳካም። ጫካ ገብተው ሞከሩ፣ ኦሮሞን አልቻሉትም። አሁን ደግሞ ነፍጠኛ ጋር በመሆን የኦሮሞ መንግስት የሆነው መንግስት ልክ በፊት ኦሮሞ አይገዛም ብለው ልጅ ኢያሱን እንደገደሉት ስልጣን ለራሳቸው እንዳደረጉት አሁንም ትግሬና አማራ እየመጡ ነው የሚል መሬት የለቀቀ የፕሮፓጋንዳ ስራ ላይ ተጠምደዋል። እነዚህ ሁለት ኃይሎች ኦሮሞ ከሌላ ሀገር በስደት እንደምትመጣ አድርገው በትምህርትና በተለያዩ መጽሐፍቶች አስተምረውና አሳትመው ስንማረው ስናነበው ኑረናል። የሀገሪቱ ግማሽ ህዝብ ኦሮሞ መሆኑን የዘነጉት ሁለት ኃይሎች አንድ ሆነው ሳሉ የተጣሉ መስለው በኦሮሞ ወይም ከማዳጋስካር በመጣው መጤ አንገዛም በማለት የኦሮሞ መንግስትን ስልጣን ለመቀማት እየታገሉና መንግስትን እየፈተኑት ስለመሆኑ መላው የኦሮሞ ህዝብ ገንዘብ ካላችሁ በመግዛት፣ ገንዘብ የሌላችሁ ከመንግስት እየጠየቃችሁ የኦሮሞ መንግስት ጠብቁ፣ መሳሪያ በሚገባለን ጋቸና ሲርና ውስጥ እየሰለጠናችሁ እየተደራጃችሁ ጠይቁን እናስታጥቃለን የሚል ህዝብ በህዝብ ላይ የሚያነሳሳ የመተላለፍና ከአቦ ሽመልስ አብዲሳ የክተት አዋጅ ጋርም የሚመሳከር የጦርነት ቅስቀሳ እያደረጉ መሆናቸው ተረጋግጠዋል። ብልጽግና መሩ አገዛዝ አሁን አሁን አደገኛ ወደሚባል ፖለቲካ ስህተት እየገባ ያለ መስለዋል። በፋኖና በሚደገፈው የአማራ ህዝብ ተጋድሎ የተነሳ አገሪቷ ከባድ ችግር ውስጥ በተዘፈቀችበት አውድ ሌላ መከራ ለመጠንሰስ ያሰበ መስሏል። ከአማራ ክልል በኩል የተቀሰቀሰውን ህዝባዊ ተቃውሞ ወደ ጠረጴዛ ወስዶ ከማዘለብ ይልቅ አገሪቷን የማትወጣበት አዘቅት ውስጥ ለመንከር የተጣደፈ ነው ያስባለው ከቅርቡ በሁለቱ ግዙፍ ማህበረሰቦች መካከል የጎንዮሽ መታገት ለመቀስቀስ የተሞከረው ሁነት ነው። ፈርሷል ተብሎ ሲነገርለት በሰነበተው የኦሮሚያ ልዩ ኃይል በኩል ኦሮሚያንና የአማራ ክልል ወደምታዋስነው አውራ ጎዳና ተብላ ወደምትጠራው አካባቢ በመላክ የተከሰተው እልቂትና ዘረፋ የአራት ኪሎ ሰዎች ምን እያሰቡ ነው የሚያስብል ነው። ከዚቺ ከተማ እየወጡ ያሉ መረጃዎች ከተማዋን ወደ ኦሮሚያ ክልል ለመጠቅለል በነ ሽመልስ አብዲሳ በኩል የተወሰነው ያደረ ውሳኔ ቅጥ ያጣ ነው የሚባለው የተሻለ መደምደሚያ ይመስላል። የኦሮሞ ልዩ ኃይሎች ዘልቀው የገቡት ወደ አማራ ክልል ሳይሆን ቆርኬ ተብላ ወደምትጠራው የኦሮሚያ መሬት ነው የሚለው ከአዳማ በኩል የተሰማው ፖለቲካ ጨዋታ ደግሞ በእርግጥም እነዚህ ሁለት ስሞች የአንድ አካባቢ የተለያዩ መጠሪያዎች ናቸው ወይስ ሊበሏት ያሰቧትን አሞራ የሚመስል የኦህዴድ ክፉ ቀልድ ነው የሚለው ጉዳይም ወደ አንድ መሰረታዊ ጥያቄ ይወስደናል። በጠቅላይ ስር የተሰባሰበው የኦሮሞ ልሂቅ ከታሪክና ከትውፊት ጋር ብቻ ሳይሆን ከሰሜኖቹ ሁለት ማህበረሰቦች ማንነታቸው ገጾች ጋር ያለውን ስር የሰደደ ግጭትም ሳይጠቁምን አይቀርም። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።